ትረአየካ ኣላ ዶ? በላ፣ በላ። በላ፣ በላ፣ መፅያ ኣላ። ድገማ፣ ድገማ።
ከ280 የሚልቁ ሰላማዊ ሰዎች ታግተዋል። 200 መሳሪያዎችን ህወሓት ከነዋሪዎች ነጥቋል። የጦርነት ቀጠና በሆኑ ስፍራዎች ያልተፈናቀሉ ሰዎች በህወሓት ታጣቂ ቡድን እየታገቱ መሆኑን ታማኝ ምንጮች ገልጸዋል። መረጃ አቀባዮቹ የአይን እማኝነታቸውን በሰጡት መሰረት በተለይም በራያ አላማጣና ኮረም እንዲሁም ራያ ቆቦ ዙሪያ ብቻ ከ280 የሚልቁ ሰዎች በህወሓት ታግተው ተወስደዋል። ከማብራሪያው መረዳት የተቻለው በቆቦ ከተማ፣ በራያ አላማጣ እንዲሁም በኮረም ሰዎች በአጠቃላይ ከ280 የሚልቁ በላይ ዜጎች በቡድኑ ታጣቂዎች መታገታቸውን ነው። መረጃ አቀባዮቹ ለጊዜው ያላቸውን ቁጥራዊ መረጃ ይህ ስለሆነ እንጂ የታጋቾች ቁጥር ከዚህ በላይ ማሻቀቡ አይቀሬ መሆኑን ከወዲሁ ተገምቷል። ተራራ ላይ እየወጣችሁ ለጋዜጠኞችና ለመከላከያ ሰራዊት መረጃ እያቀበላችሁ ነው የሚለው የህወሓት ሰበብ ለመታገታቸው ቀንደኛ ምክንያት መሆኑንም ነዋሪዎች ሳያብራሩ አላለፉም። እንደ ገለጻው ከሆነ ይህ ዘገባ በመዘጋጀት ላይ እስከነበረበት ጊዜ ድረስ ታጋቾቹ በሕይወት ይኑሩ አይኑሩ አልታወቀም። በተያያዘም ወዴት እንደተወሰዱም ማወቅ አዳጋች መሆኑ ተነግሯል። ሴቶችም እየታደኑ እየተደፈሩ ነው ያሉት ነዋሪዎች እገታውም ሆነ መደፈሩ ከአምና እስከ ዘንድሮ መፍትሄ ያልተቸረው ግፍ መሆኑን ጠቅሰው የአሁኑ ግን ብሷል ሲሉ አማረዋል። የትግራይ ክልል ነዋሪዎች በበኩላቸው ለአንድ ዓመት ከ11 ወር ገደማ የከፋ ችግር ተጋርጦብናል ሲሉ ማማረራቸው ተሰምቷል። ይህንን ያሉት በጃራ መጠለያ የሚገኙ ድጋፍ ያጠራቸው ተፈናቃዮች ናቸው። በሌላ በኩል በተከዜ፣ ዛላምበሳ፣ ኢሮብ ከዛሬ ጀምሮ በተለይም የተኩስ ልውውጥ እየተደረገ መሆኑ ተሰምቷል። ህወሓት በሶስተኛው ዙር ጦርነት በተንቀሳቀሰባቸው ቦታዎች ነዋሪዎችን በማስገደድ ከ200 የሚልቁ መሳሪያዎችን አስገድዶ መውሰዱ ሌላኛው የቡድኑ ድርጊት መሆኑ ተሰምቷል። ታጣቂ ቡድኑ ዳግም በተቀሰቀሰው ጦርነት ቀጠና ውስጥ ያሉ ነዋሪዎችን በ2 ቀን ውስጥ 7000 መሳሪያ ታመጣላችሁ፣ ይህን ካላደረጋችሁ ግን ትረሸናላችሁ ሲል አስገዳጅ መመሪያ ማውረዱ የሚታወስ ነው። በመሆኑም አስገዳጅ መመሪያውን ተከትሎ ከትላንት ጀምሮ 200 የሚደርሱ መሳሪያዎችን በተለያዩ ቦታዎች ተዘዋውሮ ከነዋሪዎች ነጥቋል ተብሏል። የመሳሪያ ነጠቃ ተከናውኖባቸዋል ከተባሉት የተለያዩ ስፍራዎች መረጃ ያቀበሉን ስድስት ነዋሪዎች ባላቸው መረጃ መሰረት እስካሁን ቢያንስ 200 መሳሪያ ተወስዷል። መሳሪያ መንጠቅ ብቻ ሳይሆን ታጣቂ ቡድኑ ነዋሪዎችንም በጫካ በማሰር ከ10 ቀን በላይ ሲያሰቃይ መቆየቱም ተደርሶበታል ተብሏል። በራያ ቆቦ ወረዳ ዙሪያና በሌሎች አካባቢዎች ማለትም ዞብል፣ አሞራ ገደል፣ ዲቢ፣ አዲስ ዓለም እንዲሁም አቧሬ የተሰኙ ስፍራዎች የመሳሪያ ነጠቃው የተከናወነባቸው ናቸው ተብሏል። በሌላ በኩል የህወሓት ተኩስ ህጻናት ላይ ኢላማ ማድረጉ ነው የተገለጸው። የህወሓት አፈቀላጤ ጌታቸው ረዳ ከህዝብ የምናወራርደው ሂሳብ አለ ሲል በተደጋጋሚ ሲገልጽ ቆይቷል። ይህም አንዱ መገለጫው ሊሆን ይችላል ተብሎ ተገምቷል። ወዲህ ደግሞ ከህዝብ የምናወራርደው ሂሳብ የለም ሲል መሰነባበቱን ያነሱት መረጃ አቀባዮችም ቡድኑ ከአምና እስከ ዘንድሮ ያለው ድርጊት በአንድ ራስ ሁለት ምላስ ነው ሲሉ ተችተዋል። በአንድ ራስ ሁለት ምላስ የሚለውን ቃል የህወሓትን ድርጊት ለመግለጽ ያንሳል ያሉት አርሶ አደሩ ተዋጊ ሲሆኑ ቡድኑ አሁንም ቢሆን በከብት ጠባቂ ህጻናት ላይ መሳሪያ መተኮስ አለማቆሙን ገልጸዋል። በተያያዘም በትላንትናው ዕለት ባላ ውሃ ዙሪያ በከብት ጥበቃ ተሰማርተው የነበሩ እረኞች በታጣቂ ቡድኑ ሞርታር ተተኩሶባቸዋል ብለዋል። በዚህም አንዱ እረኛ ህይወቱ ያለፈ ሲሆን ሌላኛው ደግሞ እያጣጣረ ነው ሲሉ ቃሊምና ጎብዬ በተሰኘው ስፍራ የከባድ መሳሪያ ተኩስ አለ የተባለ ሲሆን ንጹሐን ሰዎች ሳይገደሉ እንዳልቀሩም ተጠቅሷል። ህጻናት እረኞችን እገታን፣ መደፈርን፣ መሳሪያ መነጠቅን ኢላማ ያደረገ ጦርነት እንዴት ከህዝብ የሚወራረድ ሂሳብ የለውም ይባላል ሲሉም አርሶ አደር ተዋጊው ጥያቄ አቅርበዋል።